አልፋና ኦሜጋ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች እህቶቼና ወንድሞቼ በያላችሁበት እንደምን አላችሁ? ልዑል አምላካችን እግዚአብሔር የልባችንን ክፋቱን የኃጢአታችንን ብዛቱን ሳይመለከት በምሕረትና በቸርነቱ ይችን ቀን በእድሜያችን ላይ ለንስሐ ጨምሮ በዚህ በወንጌል አውደ ምሕረት ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስላሰባሰበን ስለማይነገር ስጦታው ስሙ የከበረ የተመሰገነ ይሁን። አትለይምና እናቱ እናታችን ወላዲተ አምላክ ቅድስተ ቅዱሳን ንጽሕተ ንጹሐን እመቤታችን አማላጃችን እግዚአብሔር ባከበራት የክብር መጠን ስሟ ከፍ ከፍ ይበልልን። እንደ እግዚአብሔር ቅዱስ ፈቃድ የንስሐ ሕይወት በሚል ርዕስ የጀመርነውን ትምህርታችንን ዛሬም በጾም ውስጥ የሚደረግ ልምምዶች በሚል ርዕስ እንቀጥላለን። ልምምዶች ለምን አስፈለጉ የሚለውን ጥያቄ በመጀመሪያ ልናየው ይገባናል። ትምህርታችን የሚመሰረተው በዚህ ጉዳይ ስለሆነ ማለት ነው። በጾም ወቅት የተቀደሰና መንፈሳዊ በመሆን ሰው የጾሙን ዓላማ ፍጹም የሚያነጣጥረው መንፈሳዊ እድገቱ ላይ ነው። በጾማችን ውስጥ መለወጥ አለብን። በጾማችን ውስጥ መቀየር አለብን። እስከዛሬ በኃጢአት የነበርንባቸው በእግዚአብሔር ፊት ስንፈጽማቸው የነበሩ በርካታ ያልተገቡ ነገሮች ነበሩ። ልንፈጽማቸው የሚገቡ ግን ያልፈጸምናቸው መንፈሳዊ ኃይል የምናገኝባቸውን ወደ እግዚአብሔር የሚያቀርቡንን ብዙ ልንፈጽማቸው የሚገቡ ያልፈጸምናቸው ነገሮች ነበሩ። መፈጸም የማይገባንን ለመተው፣ መፈጸም የሚገባንን በጽናት ለመፈጸም ለማከናወን ይቻለን ዘንድ ራስ ወደ ሆነው ወደ ክርስቶስ ለማደግ ነው መንፈሳዊ ልምምድ የሚያስፈልገው። አንድ የእግር ኳስ ቡድን በሚገባ ልምምድ አድርጎ ከተጋጣሚው ጋር ለመጫወት ወደ ሜዳ ሲገባ በቂ የሆነ ልምምድ ካደረገ አሸናፊነትን ማግኘት እንደሚችለው ሁሉ በእኛም ሕይወት ውስጥ የሚሆነው ይሄው ነው። በደንብ አድርገን ከተለማመድን፣ በደንብ አድርገን መንፈሳዊ ሕይወትን ለመኖር ጥረት የምናደርግባቸው ክፍለ ጊዜዎችን ካዘጋጀን፣ በደንብ አድርገን በመንፈሳዊ ሕይወታችን ልናከናውናቸው የሚገቡትን ተግባራት ዕለት ዕለት ቀስ እያደረግን ራሳችንን ካላለማመድን አሸናፊ መሆን አንችልም። ዲያብሎስና ዓለምን ልናሸንፍ የምንችልበት አቅም አይኖረንም። ብንለማመድ እግዚአብሔር በጸጋው በእኛ ውስጥ ስራ ይሰራል። የእግዚአብሔር ጸጋ በእኛ ውስጥ ስራ እንዳይሰራ እንቅፋቱ ነው። ለቤዛ ቀን የታተምንበትን ቅዱሱን የእግዚአብሔርን መንፈስ የሚያሳዝኑ የኃጢአት ተግባራቶቻችን ከእኛ ሕይወት ጭልጥ ብለው ሲጠፉ እኛም ተጋድለን ስናስወግዳቸው ያን ጊዜ እግዚአብሔር መንፈስ ቅዱስ በእኛ ሕይወት ውስጥ ስራ ይሰራል። ያን ጊዜ ከፊታችን እኛን ወደ እግዚአብሔር መንግሥት እንዳንቀርብ፣ እግዚአብሔር በሕይወታችንን ደስ እንዳናሰኘው፣ እግዚአብሔር እንዳንታዘዘው አባ አባ ብለን የምንጮህበት የልጅነትን መንፈስ የሰጠን እግዚአብሔር እውነተኛ እውነተኛ ልጆቹ መሆናችንን በምግባራችን እንዳንገልጥ መሰናክል የሆነ የስጋ የዓለም የሰይጣን ፈተናዎችን በአጭር ጊዜ ውስጥ ማሸነፍ እንችላለን። ምክንያቱም ስለተለማመድን ማለት ነው። ብዙዎቻችን ቃለ እግዚአብሔር እንሰማለን። ቃለ እግዚአብሔሩን ሰምተን የተለያዩ ስብከቶችን አድምጠን እነዛ በስብከቱ ውስጥ እግዚአብሔር ያስተላለፋቸው ልንኖርባቸውና ልንከለከልባቸው የሚገቡ ተግባራትን ከለየን በኋላ ወደ መንፈሳዊ ልምምድ ስለማንቀይራቸው ቃሉን ከመስማት ዘለን የተግባር ሰዎች መሆን አቅቶናል። ይሄ ደግሞ ትልቅ ኪሳራ ነው። ምክንያቱም የእግዚአብሔር ቃል የሚነገረው እንድናደርገው ነው፣ እንድንፈጽመው ነው። ይህን ቃል ሰምቶ የሚያደርገው ቤቱን በዓለት ላይ የመሰረተ ልባም ሰውን ይመስላል። ንፋስ ነፈሰ፣ ጎርፍም ጎረፈ፣ ያንን ቤት መታው፣ በዓለት ላይ ስለተተከለ ስለተመሰረተ አልወደቀም ይላል። በአሸዋ ላይ ይህን ቃል ሰምተው የማያደርጉት ሰዎች ደግሞ ቤታቸውን በአሸዋ ላይ የመሰረቱ ሰነፍ ሰዎችን ይመስላሉ። ንፋስ ነፈሰ፣ ጎርፍ ጎረፈ፣ አወዳደቁም ታላቅ ሆነ። የኛ አወዳደቃችን ታላቅም የሆነው የኛ መንፈሳዊ ሕይወታችን ላይ ለውጥ ማምጣት ያቃተን፣ እኛ በሕይወታችን ውስጥ እግዚአብሔር እንዲከብር ማድረግ የሚገባንን ነገር ሁሉ ማድረግ ያቃተን መንፈሳዊ ልምምድ በሕይወታችን ውስጥ ስለሌለ ነው። መንፈሳዊ ልምምድ ውስጥ ስንጫወት እንግዲህ ታውቃላችሁ፣ በእግር ኳሱ ዓለም ውስጥ ጨዋታ ከመጫወታቸው አስቀድሞ ሰፊ የሆነ ልምምድ ይደረጋል። አንድን ተጫዋች እንዴት አታለው ወደፊት ወደ ጎል ክልል ሩጠው መድረስ እንደሚቻላቸው፣ እንዴት ማጥቃት እንዳለባቸው፣ እንዴት መከላከል እንዳለባቸው ሲማሩ የልምምድ ሜዳ ላይ መውደቅ ይኖራል፣ መሯሯጥ ይኖራል። የላብ ስሜት አላቸው፣ ላብ ያልባቸዋል፣ ምክንያቱም ስለሚሮጡ። እንዲሁ ነው በክርስትና ውስጥም ያለው ነገር። በልምምድ ሜዳ ውስጥ ስንሆን ምናልባት ሰይጣን ያንን የልምምድ ሜዳ ውስጥ መሆናችን ደስ ስለማያሰኘው በርካታ መሰናክሎች ያመጣብናል። ልምምዳችንን በተሳካ ሁኔታ እንዳናስኬድ መሰናክል የሚሆኑ ብዙ ነገሮች ስለሚወረወሩ መሰናክላችን ላይ ልንደክም አይገባንም። እፊታችን የወጠን ነው፣ እፊታችን የዘረጋ ነው። የልምምድ ክፍለ ጊዜያችን ላይ ታማኝ መሆኑ ወሳኝ ነገር አለው። ልምምድ ለምን ያስፈልጋል የሚል ሰው ካለ ለማደግ ነው። በመንፈሳዊ ሕፃንነት ላለመቅረት ነው። ራስ ወደ ሆነው ወደ ክርስቶስ ከፍ ከፍ ለማለት ነው። እግዚአብሔርን ደስ የሚያሰኘውን ስራ ዕለት ዕለት ለመስራት ነው። በአጠቃላይ መንፈሳዊ ልምምድ የሚያስፈልገው ክርስቶስ ወዳቀደልን የቅድስና ሕይወት ለመግባት ነው። ክርስቶስ ምን አለ? እኔ ቅዱስ እንደሆንኩኝ እናንተ በኑሯችሁ ሁሉ ቅዱሳን ሁኑ። ቅዱስ ጴጥሮስ ይህንን በተለያዩ ቦታዎች ለተበተኑ ክርስቲያኖች በመልእክቱ ላይ ጽፎታል። ይህንን ያለው ምንድን ነው? ክርስቲያን ከተጠመቀ በኋላ የእግዚአብሔር ልጅ ስለሆነ መንፈስ ቅዱስን በሱ ላይ ስላደረበት ቅዱስ ነው። ለዚህ ነው የመጀመሪያዎቹ ቤተ ክርስቲያን እርስ በርሳቸው ሲጠራሩ ቅዱሳን ይባባለው የነበሩት። ምክንያቱም በዛ ወራት በክርስቶስ ጸጋ፣ ክርስቶስ በሰጣቸው ጸጋ አማካኝነት ቅድስና ገንዘብ አድርገዋል። ያንን ቅድስና መጠበቅ ያልቻለ ሰው ነው አዎ ኃጢአተኛ ተብሎ የሚጣለው። እግዚአብሔር የሰጠንን ጸጋ፣ እግዚአብሔር የሰጠንን ንጽሕና አጥብቀን መጠበቅ ካልቻልን አዎ በሕይወታችን ውስጥ ስህተቱ የሚፈጠረው እዚህ ጋር ነው። ለዚህ ነው ቅዱስ ጴጥሮስ ምን አላቸው? ዘዳግም 19 ላይ የተነገረውን ቃል ደግሞ እኔ ቅዱስ እንደሆንኩኝ እናንተ በኑሯችሁ ሁሉ አለ፣ በጥምቀት ያገኛችሁትን ቅድስና በኑሯችሁ ሁሉ ግለጡት። በኑሯችሁ ሁሉ ስትመላለሱ ኃጢአት የምትሰሩ ከሆነ በጥምቀት ያገኛችሁት ልጅነት መንግሥተ ሰማያት ለመውረስ በቂ አይሆንላችሁ። በጥምቀት ያገኛችሁትን ቅድስና፣ በጥምቀት ያገኛችሁትን ንጽሕና እስከ መጨረሻው እቅታ ድረስ ከእናንተ ጋር ይዛችሁ በመኖር እኔ ቅዱስ እንደሆንኩኝ እናንተ በኑሯችሁ ሁሉ ቅዱሳን ሁኑ። ስለዚህም የልምምድ መሰረታዊ ዓላማ ክርስቶስ እንመላለስበት ዘንድ የሰጠንን የቅድስና ሕይወት ገንዘብ ማድረግ ማለት ነው። ስለዚህም ነው ስለዚህ መንፈሳዊ ልምምድ እንደእያንዳንዱ ሰው ይለያያል። አንዳንድ ሰዎች ደካማ ጎናቸው ላይ ለመስራት ስለሚፈልጉ የራሳቸውን የልምምድ ክፍለ ጊዜ ያወጣሉ። ለምሳሌ ብዙ ጊዜ በዘፈን የሚወድቅ ሰው ዘፈንን ከሕይወቱ አርቆ እግዚአብሔር በሕይወቱ የሚያከብርበትን የዝማሬ ስርዓት ውስጥ ለመኖር ከፈለገ ዘፈንን አሽቀንጥሮ ለመጣል መንፈሳዊ ልምምድ ይጀምራል። እንዴት ነው ዘፈንን ከሕይወቴ ጠራርጌ ማወጣው? እንዴት ነው እግዚአብሔር በማይከብርበት እንዲህ ባለ የሥጋ ሐሳብ የኃጢአት ሕይወት ውስጥ እስከ የምመላለስበትን ዘመን ለአንዴና ለመጨረሻ ጊዜ የማቆመው ብሎ የልምምድ ክፍለ ጊዜ ይነድፋል።
ከነደፈ በኋላ ዘፈንን አሸንፎ ከጾም ውስጥ እስኪወጣ ድረስ በጾም ውስጥ ዘፈንን ለማሸነፍ ሆን ተብሎ እቅድ ያቅዳል፣ ስራ ይሰራል፣ ይጋደላል። ዘፈንን ከሕይወቱ ጠራርጎ የሚያስወጣበትን ማንኛውም መላዎች፣ ዘፈንን እንዲሆን የሚያደርጉት ማንኛውም ስጋዊ የተሸነቆሩ ስጋዊ አስተሳሰቦችን ሁሉ ይደፍናል። እንደዛ ሲሆን ከጾም ሲወጣ ዘፈን የተባለ ኃጢአትን በጌታ በኢየሱስ ክርስቶስ ቅዱስ መስቀል ቀጥቅጦ ከእግሩ ስር ይጥለዋል። ስለዚህም ሁላችንም መርሳት የሌለብን አንድ ትልቅ ነገር ላስታውሳችሁ። መድኃኔ ዓለም ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ከቁጥር 5 ላይ ያለ እኔ ምንም ልታደርጉ አትችሉም። በመንፈሳዊ ልምምዳችን ወቅት እግዚአብሔርን መጋበዝ ነው። ጌታ ሆይ ያላንተ ምንም ማድረግ አይቻለኝም። እኔ ቤቴን የሚገባኝ መጠን ሁሉ አዘጋጅልሃለሁ። እጠበኝ፣ ከበረዶ ይልቅ ነጭ እሆናለሁ። መንፈስ በእኔ ውስጥ ይሰራ ዘንድ ፍቃድ ይሁን። ያላንተ ምንም ማድረግ አይቻለኝም። ከአንተ ጋር ሁኜ ሰልፉን ልሰለፍ፣ ያን ጊዜ አሸንፋለሁ። ጌታ ሆይ ወደ ሕይወቴ ና። ጌታ ሆይ ወደ ልቤ ጥልቀት ውረድ። ለወንጌል አልገዛ ያለው ማንነቴን ለውጥ። ዓለማዊ አስተሳሰብ የነቀዘውን ሕሊናዬን አጽዳው፣ አጥራው። ጌታ ሆይ በሕይወቴ ውስጥ አንተን ብቻ እንዳመልክህ፣ ለአንተ ብቻ በፊት ፍግም ብዬ እንድኖር፣ ከኃጢአት ሕይወትም ደግሞ እንድርቅና እንድከለከል በቸርነት አግዘኝ። ከኔ ጋር ውጊያውን እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይደክማል። እግዚአብሔር አገርን ካልጠበቀ አዎ ጠባቂዎች በከንቱ ነው የሚደክሙት። ስለዚህ እግዚአብሔርን በሕይወታችን ውስጥ እንዲመጣ በልምምዳችን ወቅት በመንፈሱ አማካኝነት እንዲያግዘን የምንጠራበት የልምምድ ክፍለ ጊዜ ካልሆነ አደጋ ይኖረዋል ማለት ነው። ስለዚህ ልምምዶቻችንን እንጀምር። አሁን ከዚህ በታች የምሰጣችሁ መመሪያዎች ናቸው። ካልተገበራችኋቸው ተራቃላችሁ። ወደ ሕይወታችሁ ግን ከተገበራችኋቸው በእርግጠኝነት ነው የምነግራችሁ በእግዚአብሔር ፊት ትለወጡባቸዋላችሁ። ክፉ ጸባያቶቻችሁን ሁሉ ትታችሁ መልክ። ስለዚህ ልምምዶቻችንን እንጀምር። አሁን ከዚህ በታች የምሰጣችሁ መመሪያዎች ናቸው። ካልተገበራችኋቸው ተራቃላችሁ። ወደ ሕይወታችሁ ግን ከተገበራችኋቸው በእርግጠኝነት ነው የምነግራችሁ በእግዚአብሔር ፊት ትለወጡባቸዋላችሁ። ክፉ ጸባያቶቻችሁን ሁሉ ትታችሁ መልካም የሆነውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን እንዲል መልካሙን ለማድረግ በክርስቶስ ኢየሱስ የተፈጠራችሁትን ያን ንጹሕ የሆነውን ሕይወታችሁን መኖር ትችላላችሁ። በእርግጠኝነት ነው የምነግራችሁ። በርካታ ሰዎች ተለውጠውባቸዋል። እነዚህ ልምምዶች በ group ወንድሞችና እህቶች ጋር ብዙ ጊዜ ሰርተናቸዋል። በበርካታ ሰዎች ሕይወት ውስጥ ለውጥ አምጥተዋል። በበርካታ ሰዎች ሕይወት ውስጥ አዎ የማይቻለው ነገር እንደሚቻል አሳይተዋል። የማይደፈረውን ነገር ደፍረው የሚሰሩ ኦርቶዶክሳውያን ወጣቶችን ያፈሩ የልምምድ መስኮች ናቸው ምነግራችሁ። ካደረጋችኋቸው በጣም ይጠቅሟቸዋል። ስለዚህ የምንጀምረው ንስሐን የሚያግዙ ልምምዶች ከሚለው ነው። ጾም የንስሐ ጊዜ ነው። እንግዲህ በጾማችን ወቅት ንስሐ ካልገባን፣ ራሳችንን ካላዋረድን፣ የጾምንም ቅዱስ ከሚያደርጉ ተግባራት መካከል አንዱ እንደሆነ ስለተማረን ጾም የንስሐ ጊዜ ነው። በጾም ውስጥ ያሉ የንስሐ ልምምዶች ደግሞ ቁጥራቸው እጅግ በጣም ብዙ ነው። ይህ በመሆኑም እኔ ጥቂቱን ልዘረዝራቸው እወዳለሁ። ወዳጆቼ ሆይ በእኔ እንዳትገደቡ፣ ከኔ በላይ መንፈሳዊ ዕውቀት ያላቸው መንፈሳዊ ልምድ ያላቸው በርካታ ሰዎችን ጠይቋቸው። ከነዚህ እኔ ከምሰጣችሁ ላይ ድጋሚ ትጨምሩባቸዋላችሁ። እናንተም እያደጋችሁ ስትሄዱ ልምምዱ ውስጥ የሚገጥማችሁ ደካማ ጎን፣ የሚገጥማችሁ የእግዚአብሔር ጸጋን የምታዩበት አሰራር ሁሉ ለሌሎች ሰዎች ታካፍሏቸዋላችሁ። ክርስትናን ለሰው የምታካፍሉ ስትኖሩት ነው። ክርስትና በንባብ ብቻ የሚደረስበት ሃይማኖት አይደለም፣ በኑሮ ነው የሚገለጠው። ስለዚህም እናንተ እነዚህን ልምምዶች ስታደርጉ ተስፋ ሳትቆርጡ እስከ መጨረሻው እቅታ ድረስ ከእግዚአብሔር መንፈስ ጋር ለመስራት ከተሰለፋችሁ ብዙ የምታካፍሉት ልምድ ይኖራችኋል። ብዙ ሰዎችን መርዳት ትችላላችሁ። በኃጢአት ሕይወት ውስጥ እየተርመጠመጡ መውጣት ላቃታቸው ለእህት ለወንድሞቻችሁ ብርሃኑ ናችሁ። በፊታቸው የጽድቅ መንገድ መጓዝ እንደሚችሉ አቅሙን ክርስቶስ እንደሚሰጣቸው ልታመለክቷቸው ትችላላችሁ። የመጀመሪያው ደካማ ጎን ወይም በተደጋጋሚ ኃጢአት ላይ ማተኮር። እያንዳንዱ ሰው በየትኛውም ኃጢአት ፊት ፈጥኖ እንደሚደክም፣ በየትኛው ኃጢአት ፊት በተደጋጋሚ እንደወደቀና ንስሐ ሲገባ የትኛውን ኃጢአት በተደጋጋሚ እንደተናዘዘው ጠንቅቆ ያውቃል። ሁላችንም እናውቃለን። በየትኛው ኃጢአት ነው በተደጋጋሚ የምንወድቀው? በየትኛው ኃጢአት ፊት ነው ስንቆም ልክ እሳት ፊት እንደቆመ ሰም የምንቀልጠው? በአጭር ጊዜ የሚያጠቃን ኃጢአት የትኛው ነው? በተደጋጋሚ የሚጥለን ኃጢአት የትኛው መሆኑን ሁላችንም እናውቃለን። በዝሙቱ ነው? ሐሰትን በመናገር ነው? ዘፈንን በመስማት ነው? ወይስ በተደጋጋሚ ብዙ ጊዜያችንን በፊልም በማጥፋት ነው? ባለመጸለይ ነው? ወይስ በየትኛው ኃጢአት ነው በተደጋጋሚ የምንወድቀው? በየትኛው ኃጢአት ነው በተደጋጋሚ እግዚአብሔርን የምናሳዝነው? በየትኛው ኃጢአት ነው በተደጋጋሚ የእግዚአብሔር ቤተ መቅደስን የምናፈርሰው? ይሄ ሁላችን ራሳችንን እናውቃለን። ዝሙት ስንት ጊዜ ሰርቻለሁ? በዝሙት ኃጢአት ፊት ነው እኔ ደካማ የሆንኩት? ወይስ በውሸት ነው? ወይ በሐሰት በመማል ነው? በየትኛው ኃጢአት ነው እኔ እድሜ ልኬን ደካማ ሁኜ ያን ኃጢአት ከፊት ለፊቴ ሲቆም ተጋፍጬው አልፌ በንጽህና ለመኖር የማልችልበት አቅም ያለኝ፣ የማልችልበት ሁኔታ ውስጥ የምወድቀው አቅመ ቢስ የሆንኩበት ኃጢአት የቱ ነው? የቱ ነው? አንድ ሰው እንደዚህ ያሉትን ኃጢአቶች እንዴት ሊያስወግዳቸው እንደሚችል በጾም ውስጥ ልምምድ ያደርግባቸዋል። እንግዲህ አስቡ፣ እኔ በዝሙት በተደጋጋሚ የምወድቅ ከሆነ አብይ ጾም ሲመጣ ዝሙት የተባለውን ኃጢአት ከሕይወቴ አርቄ፣ ዝሙት የተባለውን ኃጢአት ቤተ መቅደሴን የሚያሳድፈውን፣ ክርስቶስን የሚያሳዝነውን፣ በጨለማው አሰራር ተውጬ እንድኖር የሚያስገድደኝን ይህንን ኃጢአት ከሕይወቴ መንግዬ አውጥቼ ክርስቶስ ጋር በንጽህና በቅድስና የምኖረው እንዴት ነው? እንዴት ነው በአብይ ጾም ውስጥ ይሄ ክፉ ልምዴን፣ ይሄ ኃጢአት ሕይወቴን ለአንዴና ለመጨረሻ ጊዜ የምጥለው? በእርግጥ ይህንን ለማከናወን ጾም የተቀደሰ ተግባር ይሆናል። ዝሙትን ታግዬ ለመጣል ከእግዚአብሔር ጋር ሁኜ ቤተ መቅደስ የሆነውን አካሌን ያጎደፈውን፣ ቤተ መቅደስ የሆነ አካሌን ያረከሰውን ይህን ተግባር ከሕይወቴ ለማራቅ ጾም፣ አብይ ጾም ሊሆን ይችላል። ሌሎቹም አጽዋማት በጣም እጅግ በጣም ምቹ አጋጣሚዎች ናቸው። ስለዚህም በጾም ውስጥ የሚገኝ ሰው በእርሱ ዘንድ ያለ አንድ መጥፎ ልምዱን ለማቆም ልምምድ ሊያደርግ ይችላል። ሲጋራ የሚያጨስ ሰው በጾም ወቅት ሲጋራ ማጤሱን ለማቆም ልምምድ ማድረግ ይችላል። ሺሻ የሚያጨስ ሰው ካለ ይህንን መጥፎ ተግባሩን፣ ክርስቲያናዊ የሆነ ተግባሩን ከሕይወቱ ለማስቆም ልምምድ ሊያደርግ ይችላል። ልክ እንደዚሁ ከሚጠጡ ነገሮች መካከል ለምሳሌ በሻይ ወይም በቡና ሱስ የተጠመደና ከዚህ ተገዢ ካደረገው ሱስ ሊላቀቅ ያቃተው ሰው ጊዜ አባካኝ በሆነው ከንቱ የቴሌቪዥን ዩቲዩብ ላይ የሚለቀቁ ፊልሞች ላይ በርካታ ዘመኑን የሚያጠፋ ጊዜውን የሚያባክን ከሆነ የጸሎት ሰዓቱን እስኪጋፉት ድረስ እነዚህን ፊልሞች በመከታተል ባተሌ ከሆነ እንደነዚህ ያሉ ተከታታይ የቴሌቪዥን ፊልሞችን የመከታተል ሱሱ መንፈሳዊ ሕይወቱን እየጎዱት በሕይወቱ ላይ ተጽዕኖ እየፈጠሩበት ከሆነ እነዚህን ነገሮች ለማስወገድ ልምዶቹንና ሱሶቹን ከእርሱ ዘንድ ለማስወገድ ልምምድ የሚያደርግበት ጊዜ አድርጎ መንፈሳዊ ሕይወቱን የተቃና ለማድረግ በጾም ውስጥ ልምምድ ሊጀምር ይችላል። ለምሳሌ በተከታታይ የምናያቸው ፊልሞች ይኖራሉ። በተከታታይ ዩቲዩብ ላይ የምንከታተላቸው ይኖራሉ። ቻናሎች ላይ የምንከታተላቸው ፊልሞች ይኖራሉ። ፌስቡክ ላይ ገብተን በመውጣት በርካታ ጊዜያችንን እያጠፋን እንሆናለን። እነዚህ ነገሮች ሱሶቹ ነው ተቀይረውብናል። ከነዚህ ነገር በራቅን ቁጥር ይጨንቀናል፣ ቀኑ ይረዝምብናል፣ ያፋሽገናል።
በቃ ያለ እነሱ ከባድ የሚሆን ቀናችን በጣም ከባድ ይሆንብናል። እንደዛ ከሆንን የእነዚህ ነገሮች ሱሰኞች ነን ማለት ነው። እኛ የእግዚአብሔር ሱሰኞች ነው እንጂ መሆን ያለብን። እኛ የጽድቅ ሱሰኞች ነው እንጂ መሆን ያለብን። እኛ የመልካም ልማዶች ሁሉ ሱሰኛ ነው እንጂ መሆን ያለብን። የእነዚህ ነገሮች ሁሉ ተገዢ መሆን የለብንም። በነጻነት ትኖሩ ዘንድ ክርስቶስ ነጻ አውጥቷቸዋል ይላል ቅዱስ ጳውሎስ። ስለዚህም ነፃ ሆነን መኖራችን ለመንፈሳዊ ሕይወት እጅግ ጠቃሚ ነው። እነዚህን ነገሮች በማከናወን የምናጠፋቸው በርካታ ጊዜዎች ስላሉ እነዛ ጊዜዎቻችን ለመንፈሳዊ ነገር ለማዋል፣ የጽድቅ ስራ ለመስራት የሚያስችለው መንፈሳዊ ልምምድ ለማድረግ ጊዜዎች ያስፈልጉናልና ከእነዚህ አሰራሮች ራሳችን ነፃ ለማውጣት በጾም ውስጥ ልንለማመድ እንችላለን። ለምሳሌ በሳምንት 3 ቀን ለ10 ደቂቃ ፌስቡክ ውስጥ እገባለሁ። የሚያስፈልገኝን ትምህርት ኮፒ አድርጌ notebook ኤ ላይ paste አድርጌ save አድርጌ ለማንበብ ጽሁፎችን ሰብስቤ በ10 ደቂቃ እወጣለሁ። ከዛ በኋላ ፌስቡኬን እዘጋለሁ። በሳምንት 3 ቀን ለ10 ለ10 ደቂቃ እገባለሁ። በሳምንት 30 ደቂቃ ፌስቡክ ውስጥ አሳልፋለሁ። ከዛ ውጭ ግን ፌስቡክ ውስጥ አልገባም ብለን ውሳኔ በመወሰን የወሰነውን ውሳኔ ተግባራዊ ለማድረግ ለራሳችን ታማኝ በመሆን ዩቲዩብ ላይ የምንከታተላቸውን ፊልሞች ከዛሬ ጀምሮ አላያቸውም። አብይ ጾም ላይ በፍጹም ዩቲዩብ ላይ ያሉትን ፊልሞች ወይም በቴሌቪዥን መስኮቶች የሚመጡ ተከታታይ ፊልሞችን አላይም። እነዚህን ተከታታይ ፊልሞች የማይበትን ሰዓት በጸሎት ልምምዴ ላይ ጠንክሬ እሰራለሁ። መጽሐፍ ቅዱስ አነብበታለሁ። ሌሎችም ሌሎችም group ላይ ያሉትን መንፈሳዊ አገልግሎቶችም እንደሚገባ አከናውንበታለሁ። መንፈሳዊ ስራ እሰራበታለሁ ብለን አብይ ጾምን በሙሉ ዩቲዩብ ውስጥ ላለመግባት እንወስናለን። ከወሰንን በኋላ ይህን የወሰንነውን ውሳኔ ተግባራዊ ለማድረግ ታማኞች መሆን አለብን። የቀን ውሏችን ላይ diary ቢኖረን ጥሩ ነው። የቀን ውሏችንን የምንመዘግብበት diary ያችን ላይ ዛሬ ዩቲዩብ ላይ ፊልም ላለማየት ወስኜ ነበረ፣ ወስኜ ስለነበረ ዛሬ ሙሉ ቀን እግዚአብሔር ረድቶ ተሳክቶልኛል። ዩቲዩብ ውስጥ ሳልገባ ዋልኩ። መንፈሳዊ ነገርን ገንዘብ ለማድረግ መጽሐፍ ቅዱስ ዩቲዩብ ላይ ፊልም የምከታተልባቸውን ሰዓቶች መጽሐፍ ቅዱስ በማንበብ አሳለፍኩኝ። አቤት የዛሬው ቀን ደስ ሲል ብለን ራሳችንን እናርማለን። እንትን diary ያችን ላይ እንጽፋለን። ልምምዱ በዚህ መልኩ የተሳካ መሆኑ የያዝናቸው ክፍለ ጊዜዎች ይኖራሉ። ለምሳሌ በሳምንት ውስጥ ዩቲዩብ ውስጥ አልገባም የሚለውን ማታ ምኝታችን ሰዓት ላይ diary ያችን ላይ እናወጣና ሰኞ ከሆነ አሁን ሰኞ ላይ ዩቲዩብ ላለመግባት ወስኜ ነበረ፣ ተሳክቶልኛል አልተሳ ምርመራ የሚለው ላይ እንደ እግዚአብሔር ፍቃድ group ኣችን ላይ ይሄንን ለመልቀቅ እንሞክራለን። ጥያቄና መልስ ዘተዋህዶ የሚለው group ኤ ላይ ለመልቀቅ እሞክራለሁ። አፈጻጸሙ diary ያችን ላይ እንዴት እንደምንይዘው ማለት ነው። Diary ያችን ላይ እንሄድና ምርመራ የሚለው ዛሬ ተሳክቶልኝ ከሆነ right አደርጋለሁ፣ አልተሳካልኝ ከሆነ X አደርጋለሁ። የሚቀጥለው ቀን እንዴት አስተካክላለሁ ነው እንጂ አንድ ቀን ስላልተሳካልኝ በቃ አይሳካልኝም ምናምን ብለን ተስፋ መቁረጥ የለብንም። ግን በሕይወታችን እኛ ላቀድነው እቅድ ታማኞች ከሆንን የማይሳካ ምንም ነገር የለም። እንዲህ እንበል፣ ዩቲዩብ ውስጥ ሳምንቱን ሙሉ ፊልም ሳልከታተል፣ አብይ ጾሙን ሙሉ ፊልም ሳልከታተል መቆየት በጣም እኮ ከባድ ነው ከምንል ይልቅ ዩቲዩብ ውስጥ ያሉትን ፊልሞችን ለማቆም፣ ዩቲዩብ ውስጥ የሚለቀቁትን ፊልሞችን ለማቋረጥ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ይሄን ቃል 12 ጊዜ ውስጣችሁ ደግማችሁ ብትሉት ቃሉ በራሱ ኃይል ይሰጣችኋል። ስለዚህም ዩቲዩብ እንደዚህ ጊዜያችንን ያላግባብ እንድናጠፋ የሚያደርጉንን ኃጢአቶችን መቆጣጠር እንችላለን። የመጀመሪያው ደግሞ መጀመሪያ ብያቸው የነበረው በሕይወታችን ደጋግመን የምንሰራውን ኃጢአት፣ ደጋግመን የምንወድቅበትን ኃጢአት፣ በዛ ኃጢአት ፊት ስንቆም አብይ ጾሙን ሙሉን ፊልም ሳልከታተል መቆየት በጣም እኮ ከባድ ነው ከምንል ይልቅ ዩቲዩብ ውስጥ ያሉትን ፊልሞችን ለማቆም፣ ዩቲዩብ ውስጥ የሚለቀቁትን ፊልሞችን ለማቋረጥ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ይሄን ቃል 12 ጊዜ ውስጣችሁ ደግማችሁ ብትሉት ቃሉ በራሱ ኃይል ይሰጣችኋል። ስለዚህም ዩቲዩብ እንደዚህ ጊዜያችንን ያላግባብ እንድናጠፋ የሚያደርጉንን ኃጢአቶችን መቆጣጠር እንችላለን። የመጀመሪያው ደግሞ መጀመሪያ ብያቸው የነበረው በሕይወታችን ደጋግመን የምንሰራውን ኃጢአት፣ ደጋግመን የምንወድቅበትን ኃጢአት፣ በዛ ኃጢአት ፊት ስንቆም ሁልጊዜ ደካማ የምንሆንበት ኃጢአት፣ እንደውም ይባስ ብሎ በጣም የምንወደው ኃጢአትም አለ አይደል? በጣም የምንወደው ኃጢአት የለም? በእኔ ሕይወት ውስጥ አለ። የእናንተን አላውቅም፣ እንደሚኖር ገምታለሁ። ደጋግመን እየሰራ ነው ወይም ደግሞ በጣም የምንወደው ኃጢአት ልንተወው የከበደ ከመውደዳችን የተነሳ። አንዲት እህት እንደውም ምን አለችኝ? እንደው ዘፈን በጣም እያስቸገረኝ ነው አቤል ምናምን አለችኝ። ስትለኝ እንግዳውስ ለምን አንለማመድም? እኔም ዘፈን በጣም ይፈትነኝ እንደነበረ የቀደመው ታሪኬን ጠቅሼ ነገርኳት። እኔ ግን እኮ በጣም ነው ዘፈን የምወደው አለችኝ። አይዞሽ፣ እኛ በአንዳንድ ወቅት ውስጥ ዘፈን ብቻ ሳይሆን ሌሎችን ኃጢአት የምንወድበት አጋጣሚ ይፈጠራል። ኃጢአትን እንወደዋለን። ስለ ጽድቅ በርካታ ሰባኪያን እየሰበኩን፣ በርካታ መጻሕፍቶች ተጽፈው፣ በርካታ የቅዱሳን ሕይወት ውስጥ በዛ ነገር ውስጥ እንዳለፈ እየተነገረ ጽድቅን ለመውደድ በጣም ይከብደናል። ኃጢአት ግን ማንም ሰባኪ የላት፣ ማንም ሳይሰብክላት ራሷ ትወደዳል። ይሄ የታወቀ ነገር። ስለዚህ ኃጢአትን የምንወድበት አጋጣሚ አለ። ስለዚህ ኃጢአት መውደድሽ አይደለም ወሳኙ ነገር፣ ኃጢአትን ለመጥላት መቁረጥሽ ነው። ይህንን ኃጢአት መጥላት ትችያለሽ። ነገ ከነገ ወዲያ ከበረታሽ ከጠነከርሽ ይህን ኃጢአት ከሕይወትሽ ማስወጣት ትችያለሽ። ይህንን የምትወጂውን ኃጢአት ጠልተሽ የማትወጂውን ጽድቅ መውደድ ትጀምሪያለሽ። እንጀምር አልኳት። እግዚአብሔር አምላክ ረድቷት ተሳካላት። ስለዚህ የምንወዳቸው ኃጢአቶች ይኖራሉ። እነዛን ኃጢአቶች መውደዳችን አይገርምም። ምክንያቱም ብዙዎቻችን ለኃጢአት ነው ዝንባሌያችን። ጽድቅን መውደድ ይከብዳል፣ ጭንቅ ነው። ብዙ መንፈሳዊ ልምምድ ያስፈልጋል ጽድቅን ለመውደድ። አባቶቻችን በቅድስና ሕይወት ውስጥ ለመኖር ብዙ ነገር ትተዋል። ብዙ ነገር ወደ ኋላ አሳልፈው ነው ቅድስና ሕይወት የቅድስና ተራራ ላይ የወጡት። ስለዚህም እኔና እናንተ ደካማ የምንላቸው የምንወዳቸው በፊታቸው ደካማ የምንሆንላቸው ኃጢአቶች ይኖራሉ። ለምሳሌ እነዛን ደካማ ኃጢአቶች ለመተው ጥረት ማድረግ። ለምሳሌ በጸሎት ውስጥ እግዚአብሔርን መጠየቅ ትችላላችሁ። ጌታ ሆይ ይህንን ኃጢአት እጅግ በጣም እጅግ በጣም በተደጋጋሚ ከመፈጸሜ የተነሳ ይሄ ኃጢአት ፊት ስቆም ደካማ ነኝ። ይህንን ኃጢአት ለመተው ብዙ ጊዜ ወሰንኩኝ፣ ብዙ ጊዜ ለራሴ ቃል ገባሁኝ፣ ግን ኃጢአቱን ለመተው በፍጹም አልቻልኩ። ጌታ ሆይ አንተ ካልረዳኸኝ፣ ይህንን ኃጢአት በጸጋ አማካኝነት ከሕይወቴ መንግለህ ካላወጣኸው፣ እኔ በራሴ በዚህ ኃጢአት ፊት ደካማ ነኝና ታግዬ የማሸንፍበት አቅም የለኝም። ጌታ ሆይ እርዳኝ፣ ጌታ ሆይ ደግፈኝ። በዝሙት ኃጢአት ዕድሜ ልኬን በፊትህ ሳሳዝንህ አልኑር። ቤተ መቅደስ የሆነ አካሌን እያፈረስኩኝ አንተን አባቴ ላይ በአመፅ በኃጢአት እየተነሳሁ እኖር ዘንድ አትፍቀድ። ዛሬውኑ ኃጢአቴ ያብቃ በሉት። በጸሎት ጠይቁት። ኃጢአታችሁን መሰረት ያደረገ ጸሎት ጸልዩ። እንደዛ የሚሆን ከሆነ ኃጢአቱ ያበቃለታል። እነዛ የምትወዷቸው፣ እኔ ብዙ የምወዳቸው ኃጢአቶች ነበሩ፣ አሁንም ድረስ አሉ። ትናንትና በጣም ወዳቸው የነበሩ ኃጢአቶች እውነቴን ነው የምነግራችሁ፣ ዛሬ ሕይወቴ ውስጥ ፈጽማቸው ብትሉኝ አልፈጽማቸው። እግዚአብሔር ስለረዳኝ ነው። እኔ በራሴ ያደረግኩት ነገር ስላለ አይደለም። ዛሬም ደግሞ የምወዳቸው ኃጢአቶች አሉ። እግዚአብሔር ደግሞ ዛሬንም በጸጋው እንዲረዳኝ እጠይቀዋለሁ። ነገ ከነገ ወዲያ ደግሞ እነዚህ የምወዳቸው ኃጢአቴ በሕይወቴ ውስጥ ታሪክ መሆናቸው አይቀርም፣ አምናለሁ። የሰማይ አምላክ እግዚአብሔር ያከናውንልናል፣ እኛም ባሮቹ ተነስተን እንሰራለን አይደል ነህምያ ያለው። ስለዚህ በሕይወታችን ውስጥ ደካማ የሆኑ ኃጢአቶቻችንን ለይተን እነዛ ላይ መስራት። ሌላ ሶስተኛው ጾምን እንደ ቁጣና እርግማን ያሉትን ኃጢአቶችን ለመተው ልምምድ የምናደርግበት ጊዜ ነው። ይህ ኃጢአት ብዙ ሰዎች አዘውትረው የሚወድቁበት ታዋቂ ኃጢአት፣ ቀላል መስሎ ከባድ ኃጢአት። ሰው ስራዬ ብሎ ለያዛቸው የቃላት ኃጢአቶች በጾም ውስጥ የሚደረጉ መንፈሳዊ ልምምዶች መፍትሄ ሊሆኑት ይችላሉ። ሰው ጾም በመጾሙ እነዚህን ነገሮች ቀስ በቀስ ለማስወገድ ልምምድ ያደርጋል። ለምሳሌ እርግማኖች አሉ፣ ውሸት አለ፣ የማካበድ ስለ ራሳችን ገነን አድርጎ ማውራት አለ። እነዚህን ነገሮች ሁሉ በጾም ውስጥ ለመተው ጥረት ማድረግ፣ መለማመድ፣ የአንደበት ኃጢአትን ከኛ ማራቅ። ምንም ጆሮአችንን እንኳን የሚቆነጥጠን ሰው ሳይኖር መሬት ተነስተን እንዋሻለን አይደል? ይሄን ምንም ጥቅም ሳናገኝበት ለጓደኞቻችን አጋነን ስለ ራሳችን እናወራለን። ኃጢአታችንን በጉያ አድርገን ጽድቃችንን በአህያ ጭነን እንዞራለን። እንዲህ ያለውን ማካበድ፣ ሰዎችን ማወናበድ፣ ማምታታት፣ ራሳችንን እንዳራዳ እየቆጠርን በኃጢአት ውስጥ ተነክሮ መኖር፣ ምላሳችን እግዚአብሔር የሚባርከውን ያክል ደግሞ በተቃራኒው ደግሞ አዎ ኃጢአትና ርኩሰት የምንፈጽምበት ብልት አድርገን መጠቀም በአንድ ራስ ሁለት ምላስ የሚያሰኝ ከባድ ኃጢአት። ስለዚህም እንዲህ ያለውን ነገር መተው። ለሰው ኃጢአትን አስመልክቶ የተነገሩ የመጽሐፍ ቅዱስ ጥቅሶችን በፊታችን ማስቀመጥ፣ እንደነዚህ ያሉ ኃጢአቶቻችንን ለመተው ልምምድ የምናደርግ ከሆነ መጽሐፍ ቅዱስ የግድ ያስፈልገናል። ምክንያቱም ያለ መጽሐፍ ቅዱስ ያለ እግዚአብሔር ቃል እነዚህን ኃጢአቶች ድል መንሳት አይቻለንም። የእግዚአብሔር ቃል ያግዘናል። ስለዚህም ለምሳሌ አንድ ሰው እርግማን ብቻ ሳይሆን ማካበድ ብቻ ሳይሆን ውሸት ብቻ ሳይሆን አንደበቱ የሚነገረው ይቆጣል። ቁጣ ማለት ነው። በጣም ቁጦዎች የሆኑ ሰዎች አሉ። በተለይ በአገልግሎት ውስጥ መንፈሳዊ ሕይወታቸውና የአገልግሎቱ ጫና ስለማይመጣጠን የአገልግሎቱ ጫና 100 ኪሎ ነው። የእነሱ መንፈሳዊ ሕይወት ደግሞ 10 ኪሎ ይሆናል። 10 ኪሎ በ100 ኪሎ ላይ ሲጫን የሚፈጠረውን ነገር አስቡት። ሰፊ አገልግሎት ሽፋን የሚሸፍኑ ወንድሞችና እህቶች መንፈሳዊ ሕይወታቸው ላይ ጠንክረው ባለመስራታቸው የተነሳ የአገልግሎቱ ክብደት እነሱ ላይ ሲጫን ብዙ ጊዜ ቁጡ ይሆናል። በጥቂቷ ነገር ይቆጣሉ። Group ላይ አንድ ቀላል ጥፋት የሰራ ሰው ካለ እሱ ላይ ያንባርቃሉ። በቃ ሪሙቭ እስከ ማድረግ ይሄዳሉ። የማይገባ እግዚአብሔር የማይወደውን ኃጢአት እስከ መስራት፣ እግዚአብሔር የማይወደውን ቁጣ እስከ መቆጣት ድረስ ይደርሳሉ። ለምሳሌ አንድ ሰው በቁጣ ኃጢአት ከተንሸራተተ የሰው ቁጣ የእግዚአብሔርን ጽድቅ አይሰራም የሚለውን ቃል ማስታወስ ይገባዋል። ይህንን ቃል በተደጋጋሚ በቁጣ ኃጢአት የሚወድቁ ሰዎች እኔ እኮ ቁጡ ነኝ እያሉ ኃጢአታቸውን ማበረታታት የለባቸው። አንዳንድ ሰዎች ቁጡ በመሆናቸው የሚኮሩ አሉ። ይገርመኛል። እንደው ሰው በጽድቅም አይኮራ እንኳን በኃጢአት። ቁጡ ነኝ እኔ እንደው ባህሬ የወንድ ጸባይ ነው ያለኝ ትላለች ሴቷ እኮ ነው። እኔ ቁጡ ነኝ እንደ አፄ ቴዎድሮስ። መቆጣት ካማረሽ ለምን ኃጢአትሽ ላይ አትቆጭ? መቆጣት ካማረሽ እድሜ ልክሽን እርኩሰትን ስትፈጽሚ በኖርሽበት ሕይወትሽ ላይ ለምን አትቆጭ? መቆጣት ካማረሽ ለምን ዲያብሎስ ላይ አትቆጭ? መቆጣት ካማረሽ ራስሽን ለምን አትቆጭም? ጠዋት ከእንቅልፍሽ ስትነሺ ጸሎት ከማድረግ ይልቅ chat ውስጥ ገብተሽ የምታወሪበትን እንዲህ ያለውን ኃጢአትሽን ለምን አትቆጭም? መቆጣት ካማረሽ። ስለ ቁጣ ቅዱስ ኤፍሬም የሚያስተምረውን አንድ ቀን እንደ እግዚአብሔር ፍቃድ አካፍላቸዋለሁ። ስለዚህ የሰው ቁጣ የእግዚአብሔርን ጽድቅ አይሰራም። ያዕቆብ 1 ከቁጥር 20። ይችን ቃል፣ ይችን የመጽሐፍ ቅዱስ መመሪያ፣ ይችን የመጽሐፍ ቅዱስ በቁጣ ላይ ያለውን አመለካከት የእግዚአብሔርን ሐሳብ የምትገልጥ ቃል በልባችን መዝገብ እናያዛት። ቁጡ ሰዎች ከሆነ ያን ጊዜ ልንቆጣ ስንል የሚያናድደን የሚያበሳጨን ነገር ከፊት ለፊታችን ሲደቀን ምን እንላለን? የሰው ቁጣ የእግዚአብሔርን ጽድቅ አይሰራም። እርሱም በተለየ ቁጣን የሚቀሰቅሱ ሁኔታዎች ውስጥ ካለን ይህንን ጥቅስ በውስጣችን መላልሶ መድገም፣ ራሱንም እንዲህ እያለ ሊወቅስ ይገባል። የምቆጣውና የእግዚአብሔርን ፍቃድ የማልፈጽም ከሆንኩ መጾሜ የማገኘው ጥቅም ምንድን ነው? ወንድሞቼና እህቶቼ ጋር በጥቂቱ ምክንያት ትልልቅ ቁጣ ጸባዮችን እያሳየውኝ አብይ ጾምን እስከ 9 ሰዓት መጾሜ ጥቅሙ ምንድን ነው? ወንድሞቼ ላይ ጥቂት ምክንያቶችን እየፈለግኩኝ የቁጣ ጩኸት እያንባረኩኝ እስከ 11 ሰዓት የመጾሜ ጥቅም ምንድን ነው ብሎ ራሳችንን እንጠይቅ። እርሱም በማንኛውም የቃላት ኃጢአት ከወደቀ የሚከተሉትን የመጽሐፍ ቅዱስ ቃላት በፊቱ ያስቀምጥ። ኃጢአትን እየሰራ በአንደበት ኃጢአት በተደጋጋሚ እየወደቀ ይህንን ኃጢአቱን ለማስተካከል በጾም ውስጥ ክፍለ ጊዜ ልምምድ የሚያዘጋጅ ከሆነ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል የሚለውን ማቴዎስ 12 ከቁጥር 36 ላይ የተጻፈውን ኃይለ ቃል በልቦናው ያስብ፣ ያሰላስል። እንግዲህ አስቡ፣ ይሄ ቃል እኮ በጣም ነው እኮ የሚያስደነግጥ። ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል። ከዚህም በኋላ ራሱን እንዲህ በማለት ይገስጽ፣ ወንድሜን ደንቆሮ እያልኩኝ እየተሳደብኩና ምላሴን ሳልሰበስብ ጾምን ብጾም ምን ይጠቅመኛል? እንደዚህ የማደርግ ከሆነ የሚገባኝ የገሃነመ እሳት ፍርድ ነውና እኔ ወንድሜን እየሰደብኩ የአንደበት ኃጢአት እየሰራሁ አንደበቴን መቆጣጠር አቅቶኝ አብይ ጾም ጋር እስከ 11 ሰዓት ብጾም ምንድነው ጥቅሜ? ወንድሜን ደንቆሮ የሚል ወንድሙን ደንቆሮ የሚል ሁሉ የገሃነም ፍርድ ይገባዋል ብሎ ጌታ የተናገረው ቃል በእኔ ላይ መተግበሩ ከጾሜ ሊያድነኝ ይችላል ይበል። ማንኛውንም የአንደበት ኃጢአቶች ከሱ ለማራቅ እነዚህ የሕይወት መመሪያ ክርስቶስ የተናገራቸውን የሕይወት መመሪያ በልቡ ሰሌዳ ላይ ይጻፋቸው። በጾም ሰዓት ሲሳደብ፣ በጾም ሰዓት የማይገባ ቃል ካንደበቱ ሲያወጣ ምላሱን ማጾም አቅቶት ሆዱን የሚያጾም ሰው ካለ ይሄ ጾሜ ምን ይጠቅመኛል? መንግስተ ሰማያት ያወርሰኛል? ይሄ ጾሜ ምን ይጠቅመኛል? እግዚአብሔር ጋር ያስታርቀኛል? ይሄ ጾሜ ምን ይጠቅመኛል? መንፈሳዊ እድገቴ ላይ ተጽዕኖ ይፈጥራል ብሎ ራሱን ይጠይቅ። ስለዚህም በጾም ወቅት በአንተ ውስጥ ያለውን ደካማ ጎንህን ለይተህ ምን ይጠቅመኛል? እግዚአብሔር ጋር ያስታርቀኛል? ይሄ ጾሜ ምን ይጠቅመኛል? መንፈሳዊ እድገቴ ላይ ተጽዕኖ ይፈጥራል ብሎ ራሱን ይጠይቅ። ስለዚህም በጾም ወቅት በአንተ ውስጥ ያለውን ደካማ ጎንህን ለይተህ በማወቅ የጸሎት ርዕስ ማድረግ ብቻ ሳይሆን የጥረት ሁሉ ዓላማ አድርገው። በዚህ ጊዜ ትኩረትህን ሙሉ ለሙሉ የምታደርገው ከከፍተኛ ተስፋ፣ ከትክክለኛና ከመቋቋም አንጻር ራስህን በእግዚአብሔር ፊት በማዋረድ እንዲህ በለው፣ አቤቱ ጌታ ሆይ ከዚህ ኃጢአት አንተ አድነኝ። በዚህ የተለየ ጉዳይ ላይ ደካማ ስለሆንኩኝ ያላንተ እርዳታ ላሸንፈው አልችልም። ስለዚህ ጌታ ሆይ ምሕረትህ በድካሜና ረዳት በማጣቴ ላይ ትሁን። ይህን ኃጢአት ከሕይወቴ ውስጥ ሙሉ ለሙሉ እስኪወገድ ድረስ የጀመርኩትን ጾሜን አላቋርጥም። ጌታ ሆይ ዝሙትን ከሕይወቴ አውጥተህ እንድትጥለው ለምንሃለሁ። በዚህ ኃጢአት ፊት ሁልጊዜም ደካማ ሆኜ ራሴን አገኘዋለሁና በዚህ ኃጢአት ደጋግሜ አንተን አሳዝን ዘንድ አይገባኝም። ጌታ ሆይ ወደ ሕይወቴ ውስጥና ለወንጌል አልገዛ ያለው ማንነቴን አስተካክል። ግንበኛ ሰው እንኳ ጌታ ሆይ አንድን አቀማመጡ የማያምር ድንጋይን በመዶሻው እየጠረበ አስተካክሎ ደህና ቦታ ላይ ያስቀምጠዋል። አንተስ የኔ ግንበኛ አይደለህምን? ሕያው አድርገህ የፈጠርከኝን እኔን አልስተካከል ካልኩኝ መዶሻህን አንሳ፣ አስተካክለኝ። አቤቱ በቁጣ አትቅሰፈኝ። እኔን ግን በመንፈሳዊ ሕይወት ውስጥ መስተካከል የማይችሉ አስተካክላቸው ግን ዓላማ ይዤ የተነሳሁባቸውን እነዚህ ኃጢአቶቼን ከሕይወቴ ውስጥ ታስወግድ ዘንድ እርዳ እያለ የደካማነቱን ብዙ ጊዜ የሚሰራቸውን ኃጢአትን እንደ ከሱ ሕይወት ውስጥ ማረም እንዳቃተው ለእግዚአብሔር በግልጽ ይንገረው። በዚህ ኃጢአት ዙሪያ የተጻፉትን ጥቅሶችን ይሰብስብ። ምሳሌ ነው የምነግራችሁ። በእኔ ሕይወት ውስጥ በተደጋጋሚ የሚሰራው ኃጢአትና በእናንተ ሕይወት ውስጥ በተደጋጋሚ የሚሰራው ኃጢአት ይለያያል። ግን ለምሳሌ አንዳንድ ኃጢአቶችን እነግራችኋለሁ። የእናንተ ኃጢአት ይለያይ እንጂ በዛ ጉዳይ ላይ የተሰሩ ስራዎችን የመጀመሪያው ምንድነው የምናደርገው? ደካማ ኃጢአት የምንሰራባቸውን ደካማ የሆኑ ጸባያቶቻችን ላይ ለይተን በጸሎት ርዕስ በእግዚአብሔር ፊት መቆም። ጌታ ሆይ ይህንን አስወግድልኝ፣ ዝሙት እያሸነፈኝ ነው፣ አንደበት ኃጢአት እያሸነፈኝ ነው። ደካማ የሆኑትን ነገሮች ወደ ጸሎት መቀየር፣ ጸሎታችን እናደርጋቸው፣ የጸሎት ርዕሳችን እናደርጋቸው። ብዙ ጊዜ ሲቸግረን ብቻ ነው የምንጸልየው። መንፈሳዊ የሆነ ድክመት ውስጥ እንኳ ገብተን አንጸልይም። ይህ እኮ መንፈሳዊ በሽታ ነው፣ የታመመ አስተሳሰብ ነው። ይህንን አስተሳሰብ ማከም አለብን። ለምሳሌ እኔ የዋህነትን ገንዘብ ካላደረኩ የዋህነትን ገንዘብ አድርጎ ይሰጠኝ ዘንድ እግዚአብሔርን መለመን አለብኝ። እምቆጣ ከሆነ ቁጣን ከኔ እንዲያርቅልኝ መለመን መቻል አለብኝ። ምክንያቱም በመቆጣቴ የተነሳ ገሃነመ እሳት እገባለሁ። ስድብ የሚፈትነኝ ከሆነ እየተሳደብኩኝ ወደ እግዚአብሔር መንግሥት መግባት ስለማልችል ኃጢአት በሕይወቴ ውስጥ ነግሳ እግዚአብሔር አምላክ በክበበ ትስብእቱ በግርማ መለኮቱ ሲመጣ በግራ እናንተ ለአጋንንትና ለሰራዊቱ ወደተዘጋጀው የዘላለም ጥፋት ውደቁ የሚለውን ቃል ከመስማት በፊት ወደ ገሃነም የሚወስደውን ይህን ጸባዬ እግዚአብሔር በሕይወቴ ውስጥ ያስወግድ ዘንድ በጸሎት የጸሎት ርዕሴ አድርጌ በጸሎት እግዚአብሔርን መጠየቅ አለብኝ ማለት ነው።
ስለዚህም በዚህ ኃጢአት ዙሪያ የተጻፉትን ጥቅሶች መሰብሰብ፣ መጀመሪያ መጸለይ፣ ከዛ በኋላ የምሰራቸው ኃጢአቶች፣ የምሰራው ኃጢአት ያደካማ ያረገኝን ኃጢአት በሱ ርዕሰ ጉዳይ ላይ የተጻፉትን የመጽሐፍ ቅዱስ ጥቅሶችን መሰብሰብ፣ በዛ ኃጢአት ተፈትነው ለንስሐ ሕይወት የበቁትን የአባቶችን ሕይወት ማጥናት፣ ከዛ በኋላ ያለማቋረጥ እነዛን ነገሮች ታነባቸው ዘንድ በፊትህ ታስቀምጣቸዋል። ለምሳሌ በዝሙት የምትወርቅ ከሆነ በዝሙት ኃጢአት የወደቁትን የአባቶችን ታሪክ አጥና። ለምሳሌ ዳዊት አለልህ፣ ጸሊሙ ሙሴ አለልህ፣ ሌሎች ብዙ አባቶች አሉ። እነዚህን አባቶች ሕይወታቸውን ማጥናት፣ እንዴት ንስሐ እንደገቡ፣ እንዴት እንደተጋደሉ። ዝሙት ደግሞ መጨረሻው በዝሙት ጎዳና ላይ በመሄድ መጨረሻ ላይ የምናገኛት ከተማ ማን እንደሆነች መጽሐፍ ቅዱስ የሚነግርህን ነገር ማጥናት። ገሃነመ እሳት አይደለችም በዝሙት ጸንተህ ብትሄድ፣ እነዚህን የመጽሐፍ ቅዱስ ውስጥ ለይተህ ታጠናቸውና በቃልህ ትይዛቸዋል። በቃልህ ልብ ሰሌዳ ላይ ከጻፍካቸው ኃጢአቱን ስትሰራ ይወቅሰዋል። ኃጢአቱን ልትሰራ ስትሄድ ውስጥህ በቃ ከባድ የሆነ ነውጥ ይፈጥራሉ፣ እምቢ ይሉሃል። ያን ጊዜ አንተ ትረበሻለህ። እንደ ድሮ ኃጢአቱን ስትሰራው ዘና ብለህ አትሰራው። አሁን ቃለ እግዚአብሔር ከሰማችሁ በኋላ ኃጢአት እንኳን ስትሰሩ ራሳችሁን ወቅሳችሁ እንዲሁ ምን አይነት ማረባ ነኝ ምናምን ትሉ የለ። ድሮ ግን ቃለ እግዚአብሔር ሳትሰሙ ምን ይፈጠር ነበር? ኃጢአቱን ዘና ፈታ ብለን ነበር የምንፈጽመው። ቃለ እግዚአብሔር ውስጣችን ሲያድር ኃጢአትን የመቃወም አቅም አለ። ስለዚህ በኃጢአት ዙሪያ ላይ ደካማ በሆንክበት ኃጢአት ዙሪያ ላይ የተጻፉትን የመጽሐፍ ቅዱስ ጥቅሶችን ስብስብ አድርገህ አጥናቸው። ቢያንስ 10 ጥቅስ አጥና። ያን ጊዜ 10ሩ ጥቅስ ከኃጢአት ሲለይህ፣ ኃጢአት እንዳትፈጽም ሲከላከል ታገኘዋል። ይህም የጾም ወቅት ኃጢአቶቻችንን ታሸንፉ ዘንድ ከእግዚአብሔር ጽናት የምትቀበሉበት ከእርሱ ጋር የምትታገሉበት ጊዜ ነው። ካልባረከኝ አልለቅህም ብላችሁ እንዲያይቆ በምትጾሙ ጊዜ ራሳችሁን እንዲሁም ላለው ትግል አለማምዱ። እንዲህም በሉ፣ እንደ ኢየሱስ ክርስቶስ ቃል ጾም እርኩስ መንፈስን ያወጣል። ስለሆነም እኔን የሚዋጋኝና በፊቱ ደካማ የሆንኩለት ይህንን እርኩስ መንፈስ የምጾመው ጾም ከኔ ያስወጣልኛል። ይህ የምጾመው ጾም ከጸሎት ጋር ከተቀናጀ እርኩሳን መናፍስትን የሚያስወጣ ስለሆነ የኔንም ኃጢአቶች ከውስጤ ያስወጣቸዋል። እውነት ነው ጌታ ይህ መንፈስ ያለ ጾም ያለ ጸሎት አይወጣም ብሏል አይደል? በእኛ መንፈሰ ዝሙት ሰፍሮ ኃጢአት እንድንሰራ የሚያደርገን ከሆነ መንፈሰ ዝሙትን በትክክል እየጾምን፣ በትክክል መንፈሳዊ ልምምዳችንን እያከናወንን፣ በትክክል እየጸለይን የምንዋጋው ከሆነ ይህ ጾም በራሱ ከሕይወት ያስወጣልኛል ብለን ልናምን ይገባናል። ያስወጣዋል ደግሞ እመኑኝ። አንድ ታሪክ እዚህ ጋር ላስታውሳችሁ። በጾም በጸሎት ጸንታችሁ በቃ ራሳችሁን ተስፋ እንዳታስቆርጡት ትችላላችሁ። አንድ ቀን የጽድቅ ሕይወት ውስጥ ራሳችሁን ታገኙታላችሁ። እኒህን ነገሮች የምታደርጉ ከሆነ ያለመታከት እነዚህን ነገሮች የምታደርጉ ከሆነ በመንፈሳዊ ሕይወታችሁ ውስጥ የተሻለ ደረጃ ደርሳችሁ አንድ ቀን አንድ ቀን ራሳችሁን ታገኙታላችሁ። አንድ አባ ጳኩሚስ ይባላል። ይህ አባት ወደ ከተማ ለተልእኮ ሲሄድ አንዲት ሴት እርኩሳን መናፍስት በእሷ ላይ ሰፍረው ያያቸዋል። እርኩሳን መናፍስት በእሷ ላይ ሰፍረው ሲያዩአቸው አዘነላት። ጌታ ሆይ በሴትነቷ እነዚህን አጋንንት እንደምን ትችላቸዋለች? እንደምን ተዋግታ ከሕይወቷ ታስወጣቸዋለች? ጌታ ሆይ እባክን ፍቃድ ይሁን ወደ እኔ ላካቸው፣ ከእሷ ተለይተው እኔ ላይ ይስፈሩ አለው። እግዚአብሔርም በመልአኩ አማካኝነት እነዛን አጋንንት ከእሷ አስወጥቶ እሱ ላይ ያሰፈራቸው። ሲሰፍር ወዲያውኑ አባታችን ቅዱስ ጳኩሚስ ወደ በዓቱ ገባና ይጾም፣ ይጸልይ፣ ቅዱሳት መጻሕፍት ያነብ፣ መንፈሳዊ ተጋድሎ ይፈጽም ጀመረ። እየተጋደለ እየተጋደለ ሳለ ሲሰግድ፣ ሲነሳ፣ ሲወድቅ፣ በእግዚአብሔር ፊት ምሕረትን ሲጠይቅ፣ ሲጸልይ አጋንንት በላያቸው ላይ ተንጫጩ። እርስ በርሳቸው ከብቃት ደረጃ ላይ ደርሶ ስለነበረ እርስ በርሳቸው ሲያወሩ ይሰማቸዋል። ምን ይባባላል? አሬ ሰው ክፉ ሰው ነው፣ ከኛ እሱ በሱ ሕይወት ውስጥ እኛ ለረጅም ጊዜ መቆየት አይቻለንም። ወጥተን ከዚህ ሰው ሕይወት ውስጥ ወጥተን እንሂድ ከዚህ ሰው ሕይወት ውስጥ ተባባሉ።
እሱም ሰምቷቸው የለ በጸጋ እግዚአብሔር ምን አለ? ሰንብቱ እንጂ አላቸው። እንግዳ እንደመጣ አይወጣም፣ ሰንብቱ ትንሽ አላቸው። እሬ ሰው አያሰነብተንም እንውጣ ብለው ከሱ ሕይወት ወጡ ይላል። አጋንንት ያለባችሁ ሰዎች ካላችሁ አጋንንት ስላለባችሁ አጋንንት አለብኝና መጸለይ አልቻልኩም አትበሉ። ይሄ ውሸት ነው። አጋንንት መጸለይ እናንተ ማስቆም አይችሉ። እንዳትጸልዩ ሊፈታተኗችሁ ይችሉ ይሆናል። ልክ እንደ አባታችን ጳጉሚስ የዝሙት መንፈስ በላያችን ላይ አድሮ ዝሙት እንድንፈጽም እያገበረን ከሆነ ጹሙበት፣ ጸልዩ፣ መንፈሳዊ ልምምዳችሁን ቀጥሉ፣ ቅዱሳት መጻሕፍት አንብቡ፣ ቃለ እግዚአብሔር በቃላችሁ ሸምድዳችሁ በልባችሁ መዝገብ ላይ አስቀምጡት፣ አእምሯችሁን በቃለ እግዚአብሔር ሙሉ። ያን ጊዜ ኧረ ይሄ ሰው አያሰነብተንም ይላሉ። አንዳንድ ሰዎች እንደኔ ያሉ አንዳንድ ሰዎች አሉ። ለአጋንንት በስመ አብ comfort ናቸው። በቃ አጋንንት በስመ አብ እነሱ ጋር በማደሩ የተነሳ ይመቸዋል። ልክ five star ሆቴል ውስጥ የገባ ያክል ነው የሚሰማው። Five star ሆቴል ውስጥ ስለገባ እነሱ ህይወት ውስጥ ዘና ብሎ ይኖራል። ጾም የለ፣ ጸሎት የለ፣ ቅዱሳት መጻሕፍት ማንበብ የለ። እነሱም ያውቁት ዩቲዩብ ላይ ሄዶ መጣድ፣ ፌስቡክ ላይ 4 ሰዓት ማሳለፍ። አቤት ሲመቹት እንደነዚህ ያሉ ሰዎች አጋንንት ጓደኛ እንደውም ስለሚመቿቸው ኧረ እባክህ የሚመች ቦታ አለ ተደዋውሎ ልበላችሁ፣ ስልክ ተደዋውሎ እባክህና የሚመች እዚህ ቦታ አለ ብለው ጓደኞቻቸውን ጠርተው እስኪኖሩባቸው ድረስ ቤታቸው የአጋንንት ቤት ይሆናል። ስለዚህ ለአጋንንት ምቾት አትስጧቸው። አንዲት እህታችን አጋንንት አደረባትና ልጅቱ እግዚአብሔር የባረካት ልጅ ስለነበረች ብዙ ጊዜ ቤተ መቅደስ ነው የምታሳልፈው። ቅዳሴ ተብሎ ኪዳን ተብሎ አያመልጣት። የጸሎት ሕይወቷም ላይ ጠንካራ ናት፣ ትሰግዳለች። እንደዚህ እያለች ስለምትኖር እንደዚህ እያለች ስትል አንድ ጊዜ ቅዳሴ ላይ ጣላት። ይቺ ማትረባ ዕጣኑ በዕጣኑ አቃጠለች። ይቺ ማትረባ በውዳሴ ማርያም አቃጠለች። ዳዊት እየደገመች እሷ ቤት መኖርም አልችልበትን ሁኔታ ፈጠረች። አረ ምን አይነት ርኩስ ናት ይላል። አስቡት። እኔና እናንተ አጋንንት እንመቸዋለን ወይስ አንመቸው? አሪፍ ቤቶች ነን ወይስ ደግሞ አጋንንት ክፉዎች ብለው እስኪጠሯቸው እንደ አባ ጳኩሚስ ለአጋንንት የማይመች ሰውነት ነው ያለን? ለአጋንንት የሚመች ሰውነት ያላችሁ ሰዎች ካላችሁ ነገ ከነገ ወዲያ 10 አጋንንት ሰፍሮባችሁ ከሆነ 100 ይሆናል። 100 ሰፍሮባችሁ ከሆነ በጣም እየተመቻችሁ ሲቴ 1000 ይሆናሉ። 1000 የሆኑት እንደዛ እያሉ ይቀጥላሉ። ስለዚህ በጾም በጸሎት ውስጥ እግዚአብሔር አምላክ የሰጠን ጾም ጸሎት የተባለውን ነገር ገንዘብ አድርገን መንፈሳዊ ልምምዳችን ላይ ጠንክረን የምንሰራ ከሆነ እግዚአብሔር አምላክ በጸጋው በጾም ኃይል በመንፈሳዊ ልምምድ አማካኝነት አጋንንትን ከኛ ሕይወት አርቆ ደካማ የሆንበትን ኃጢአት፣ በተደጋጋሚ የምንሰራውን ኃጢአት፣ በተደጋጋሚ የምንፈጽመውን ርኩሰት ከሕይወታችን ያርቀዋል።
ዙፋን በሳት ተከቦ በምስጋና ድምፅ ተውቦ ይኖራልና ሁሉ ፈጣሪ በእጆች ብዙ ድንቅ ሰሪ። ነፋስ ቋንቋህን ይሰማል፣ ለጌትነት ይታዘዛል። ተራሮች ድምፅህን ሲያወጡ አየን አምልኮ ሲሰጡ። ትመለካለህ አንተ ብቻ ለአምላክነት የለው አቻ። በየማለዳ አዲስ ነህ፣ በባህሪህም ቅዱስ ነህ። በጋ ከክረምት ሲፈራረቅ ግሩም ነው ስራህ ረቂቅ። የነበርክ ያለህ የምትኖር አልፋ ኦሜጋ ክበር። ክበር ተመስገን ጌታችን፣ በክብር ንገስ ንገስ።
አልፋና